ደግሞ ሼህ ጋዛሊ መኖሪያ ቤታቸው ግቢ ውስጥ ነው የምንገኘው። በግቢያቸው ውስጥ የተለያዩ ነገሮች አሉ። እስቲ እሱን ሊያስጎበኙን አሁን እዚህ ጋር ቆመናልና ሀጂ እስቲ ምን ምንድን ነው አትክልት የተከሉት? እና ስገባኔ አይቻለሁና እስቲ ከዚህ እንጀምርና ለተመልካቾቻችን እየጋበዝን ወደ ታች እንሄዳለን ማለት ነው።
አሁን እንደ አጋጣሚ ከቤቱ ጀርባ ወደ ጓሮ ገብተን ነው ያለ ነው። ከዚሁ ብንጀምር ይህ የምታዩ የሻይ ውስጥ የሚደረግ ናና የሚባል ቅጠል ነው።
አዎ፣ ናና ነው። አዎ፣ እኔ መውሰድ እችላለሁ? ይሰጠኛል ዛሬ ወይስ እንዴት ነው? ይሰጠኛል ናና ለኔ?
ይሰጣል።
እሺ፣ ስለምወድ።
ግቢ እንግዲህ ካለሽ መትከል የምትችይው አንዳንድ ነገርም እንሰጣለን።
እወስዳለሁ። እሺ።
አሁን ይሄ ናና ይባላል። ይሄኛው ሶፊያ ገዝታ የሰጠችኝ ነው፣ ያመጣችልኝ ነው። ሀረግ ነው። በዚህ ክረምት ነው የተከልኩት። ወደ ላይ እየሄደ ነው።
እየወጣ ነው።
እና ይህንን አጥር በሙሉ እንደዚህ አበባ በአበባ ኢንሻአላህ የዛሬ ዓመት ያደርገዋል ብለን ነው እንትን።
ኢንሻአላህ ሊያደርገው ነው።
ወደዛም ስንሄድ የምናገኛቸው ነገሮች አሉ። ጎመንም እየቆረጥን ምን እያልን ጎመንም እንበላለን።
ማሻአላህ ደስ ይላል በጣም።
ይሄ የምታዩ በቆሎ በዚህ በብዛትም ወደዛ አለ እና እንግዲህ በዚሁ በጠባብ ቦታ ጎመንም በቆሎም እንትን እንላለን። ይሄ ደግሞ ጤና አዳም ነው። እንግዲህ መድኃኒትነቱ የታወቀ ነው። እንግዲህ ከመድኃኒቶች ጤና አዳም አለ። እዚህ አካባቢ ደግሞ ዳማከሴ አለ። ዳማከሴ ምን እንደሆነ እንግዲህ
መድኃኒት ነው። አዎ አውቀዋለሁ። እኛ
አዎ። እና ይሄ ቅጠል የምታየው አምበሩድ ይባላል።
ምንድን ነው አምበሩድ?
አምበሩድ እዛ አሳይሻለሁ ፍሬውን። ሌላ የተከልኩት አለ። እዚህም ያፈራል እና እንግዲህ ቫይታሚን አለው ምን አለው እንግዲህ በእንግሊዝኛ ስሙን በትክክል አላውቀውም። እና
Fruit እንደ fruit የሚበላ ነው።
ድሬዳዋ አካባቢ ነው በብዛት የሚገኘው። እና ከዚህም በጣም ሞኝ ነገር ነው። ይህንን ቅጠሉን ቆርጬ ቢሰጥሽ እና ብትተክዪው ወደ አሁኑ ነው የሚይዘው።
ያድጋል።
በቃ በ6 ወር ያፈራል።
ማሻአላህ።
ቶሎ ነው የሚያፈራው። ሀረግ አለ። ያው ገና ወደ ላይ የሚሄድ ነው ታያለሽ። እንትን አስር ያለ እዛችም ጋር ሌላ ሀረግ አለች። እና እዚች ጋር እንደዚህ የሄደውን ነገር ታያለሽ።
እርስዎ ነው ይሄን ያደረጉት?
በዚህ በኩል ደግሞ እንደዚህ እንትን ይላል። እንግዲህ ውጭ መንገድ ላይ ያያችሁት አይነት ዱራታ የሚባል ችግኝ አለ። እሱ እንግዲህ ወደ ላይ ያድጋል። አሁን ይህንን እንትን ያደረኩት በዚህ በኩል ይሄዳል፣ በዚህም ወደ ላይ ይወጣል። ሁለቱ አንድ 6-7 ወር ሊፈጅበት ይችላል። ከዛ በኋላ ይገናኛል፣ It's a gate ማለት ነው።
በር ይሆናል ማለት
ይኸው እዚህ ሁለት ነገር ነው ማሳየሽ።
እሺ።
አንደኛ እዚህ የምታዩ ይሄ Apple።
ምንድን ነው እሱ? አሃ okay apple ነው።
تفاح፣ እዚህ تفاح አለ፣ እዚህ በቆሎ አለ። ይህም ሀረግ ነው እንደገና አድጎ ወደ ላይ የሚሄደው።
Okay ይሄ coriander ነው ሀጂ? Coriander ነው ምንድን ነው ይሄ ነገር? እዚህ coriander የሚመስል ነገር የድንብላል ቅጠል ነው።
በጣም በእንግሊዝኛ ምን ይባላል?
Coriander አይደለ?
ሻይ ውስጥ ይደረጋል፣ ጁስ ውስጥ ይደረጋል፣ ወጥ ውስጥ ይደረጋል። ብዙ ቫይታሚን አለው ይባላል። ለ kidney በጣም ጥሩ ነው። አፍልተሽ እንትን ትይዋለሽ።
ድንብላል ቅጠል በአማርኛ parsley የሚባለው ነው እሱ። ይሄ okay። Coriander የሚባለው ሌላ ነው። ተሳስቼ።
ውጭም እንትን አላሳየኋችሁም። ዝናብ መጥቶብን ቸኩለን ነው የወጣ ነው እንጂ እዛም በብዛት የተተከለ አለ እና ይሄ በጣም ጥሩ ነው ተብሎ ነው እንትን።
ልክ ነው። ልክ እችን ነገር ይኸው እዚህ ጋር አላህ የሚል ጽሁፍ አይቼ እኮ ነው ባባ እሷን ፈልጌ ነው።
ይሄ ብርቱካን ነው።
ይሄ ብርቱካን ቅድም apple እና تفاح ሴት apple፣ ከዛ እዚህ ጋር ብርቱካን ነው።
ከዛ ብርቱካን።
እሺ።
እዚህ አምበሩድ አለ።
አምበሩድ ቅድም ያሳዩ።
አምበሩድ ማለት አልበሰለም እንጂ ምን ይመስላል ብትይኝ፣ ይኸው እዚህ አካባቢ ይኸው ታያለሽ።
አዎ ይኸው እዚህም አለሎት ሀጂ።
ፍሬውን ታያለሽ።
አየሁት። እንትን ይመስላል፣ apple ይመስላል፣ ማንጎ ይመስላል።
ማንጎ ይመስላል። ልክ በቃ እንደዚህ ዳስ ተደርጎለት።
በአደርኛ ነው አምበሩድ።
አምበሩድ አረብኛ ይመስለኛል።
አረብኛ ነው። Okay።
ይሄ አምበሩድ ነው።
ያስ ምንድን ነው ሀጂ እዛ ጋር ያለው?
Okay። አሁን እዚች ጋር ያለችው የለም፣ እዚህ አይደለም። ይኸው እዛ ያለፍ ነው ማንጎ። እዚህ ደግሞ ፓፓያ አለ።
Okay፣ ይሄኛው ነው ፓፓያ። በቃ የሌለ ነገር የለም ማለት ነው።
ይሄ ፓፓያ ነው ታያለሽ፣ በልተንበታል።
ያፈራል፣ ፍሬ ያለው። አዎ፣ መሀል መሀል ላይ ይታየኛል። መሀል መሀል ላይ ይታየኛል ፍሬ። እኛ ምን በላው የለም አሁን ለእኛ የደረሰ አሁን ምንም የለም ዛሬ።
ሲደርስ ነው። አሁን የለውም፣ ትንሽ ነው እኮ።
Okay፣ ይሄ ፓፓያ
አምበሩድም እንዳይሳዩ አልበሰለም። እዚህ ማንጎ ነው።
እሺ፣ ማንጎ።
ይሄ ጌጥ ነው።
እቺ ጌጥ ነች።
ስፌት፣ የሀረር ስፌት አይተሻል?
አዎ።
ጌጣጌጥ ይበዛበታል። ታዲያ መሬት ላይ ይህንን ሁሉ የተከልኩት፣ ጌጡን ያወጣሁት ምን ያልኩት ራሴ ነኝ ማለት ነው።
ሰፌዱን Okay።
አሁን ይሄ ጥቁር ድንጋይ እንዲህ ብታዩ ለጌጥ ነው መሀል መሀል ላይ ያደረኩት።
ማሻአላህ። እሺ።
እና ይሄ ድንጋይ ምንድን ነው፣ ሚኔራል ነው ተብሎ ከወንዝ ነው የሚመጣው። እንግዲህ አትክልተኛው ወንዝ ሄዶ ምን ብሎ ገዝቶ ነው ያመጣው።
Okay። ከዛ እርሶ ይሄን አሳመሩት ማለት ነው።
እና ይህንን እንግዲህ ራሱን እንትን አደረግ ነው።
ማሻአላህ።
እዚች ጋር የምታያት እቺ እንትን ነች፣ አቮካዶ ነች።
ይሄ አቮካዶ ነው። ስለዚህ apple አይተናል፣ ማንጎ፣ አቮካዶ፣ ብርቱካን፣ አምበሩድ፣ ፓፓያ አይተናል፣ በቆሎ እሸት።
ብርቱካን፣ አምበሩድ፣ አንድ አመት ሆኖታል፣ አመት ሆኖታል ይሄ። እዚህ በቆሎ እስከ ማዶ ድረስ ያለው በቆሎ ነው። በቆሎ ስር ደግሞ ቃሪያ አለ፣ ታያለሽ?
Okay፣ ቃሪያዎችም አሉ ከስር።
ቃሪያ አለ።
አዎ።
አልወጣ ብሎ አልያዘ አልበቀለም እንጂ ነጭ ሽንኩርትም ከስሩ ነበር።
አዎ፣ ቃሪያዎች ተተክለዋል።
እንግዲህ በአንድ ቦታ ላይ ብዙ ነገር እንግዲህ መትከል ይቻላል።
የሚገርም ነው። በጣም ማሻአላህ፣ በጣም ደስ የሚል ነው ወላሂ።
እንግዲህ ቃሪያ ሲያስፈልግልን ሰላጣ ከዚህ እንቆርጣለን።
እሺ። አይ በጣም አሪፍ።
የቡሽ ዛፍ ይባላል። አበባው ራሱ እንደ ቡሽ ነው።
Okay፣ እንትን ማጠቢያ ይመስላል።
ሽቦ ነገር ይደረግበትና ጠርሙስ ይታጠብበታል።
ብሩሽ፣ ይሄ ማጠቢያ ጡጦ ምናምን የሚታጠብበት ብሩሽ።
ስለዚህ የቡሽ ዛፍ አሉት እና በብዛት እንደዚህ ነጫጭ እንትን በሚሆንበት ጊዜ ዛፉ ራሱ በጣም ደስ ይላል።
ማሻአላህ በጣም ያምራል። አሁን ራሱ በጣም ነው የሚያምረው። እንደዚህም green ሆኖም በጣም ያምራል።
በዛ በኩል ነኝ።
እሺ።
ቀስ ብለሽ።
እሺ፣ በዛ ወጥቼ።
አዎ፣ እንዲህ ዙሪ፣ አክሮባት ስሪ።
አክሮባት ልስራ። እሺ፣ ብስሚላ። እሺ።
እዛች ጋር ዘይቱን አትታየሻለች?
ይሄ ደግሞ ዘይቱን ነው።
ዘይቱን ነው ይሄ።
Okay።
አዎ፣ ዘይቱን ነው። ነይ፣ በዚህ ነይ።
በጣም አሪፍ ማሻ እሺ።
ያው በቆሎም ደርሷል።
በቆሎ እሸት፣ ጎመን።
እሸት እንበላለን ኢንሻአላህ።
ኢንሻአላህ።
ቃሪያም አለ።
በቆሎ ደርሷል። እዚህ ጋር እንግዲህ ውድና የተከበራችሁ ተመልካቾቻችን ሀጂ ጋዛሊ በዚህ እድሜያቸው ግቢያቸው ውስጥ የሌለ የ fruit አይነት የለም። የሚገርም ነውና ለሁላችንም አስተማሪ ነው። በተለይ በተለይ ከስራ retired ያደረጉ ሰዎች የእሳቸውን ተሞክሮ ቢከተሉት ብዙ ነገር ይሰራሉ ብዬ አምናለሁ። እሺ፣ ሌላስ ምን ያሳዩናል ሀጂ ጋዛሊ?
ሌላ ነይ ወደዚህ።
በሱ ልውጣ። እሺ።
እዚች ጋር ሎሚ አለች።
Okay፣ እቺ ሎሚ ናት ትንሿ።
እቺ ሎሚ ነች። ብርቱካን አለ፣ ሎሚ አለ። እንደዛ arc እንደዚህ የመስራቱ እዛ የጎደለ ነገር ነው። እዚህ ደግሞ ትንሽ እየተሞከረ ነው። እንግዲህ almost አሁን እየሞላች ነው አይደል?
አዎ።
ከዚህ በኋላ ሌላ shape እንሰጠውና ኢንሻአላህ እናሳምረዋለን።
ማሻአላህ ማሻአላህ ደስ ይላል በጣም።
እዚህ አካባቢ ስንመጣ ሌላ የምታየው እንግዲህ ይሄ ገመድ ይታይሻል።
ይገጥማል።
እዚህ ሸምበቆ ላይ ከዚህ አሁን እቺ ትሄዳለች በዚህ ላይ፣ በዛ በኩል ደግሞ እቺ አለች፣ እንደዚህ ትሄዳለች።
በጣም ይገጥማል።
እዚህ በሚደርስበት ጊዜ አንቺ በፈለግሽበት አይነት እንትን ታደርጊዋለሽ። ይህ አካባቢ ራሱ ለየት ያለ ይሆናል።
ማሻአላህ አሁን ራሱ ቆንጆ።
ከሩቅ አሁን በቆሎ ነው የሸፈነው እንጂ በቆሎ በሚነሳበት ጊዜ ከአንድ ሁለት ሶስት ወር በኋላ እንደገና አበባውም ዝናብ ነው አሁን እንዲረግፍ ያደረገው። ግቢው አበባ ብቻ ነው፣ ደስ ይላል። እና
ምን ማዳበሪያ ያደርጉበት ምንድን ነው? እንዴት አሁን ሊይዝሉት? አሁን በቆሎ በደንብ ጸድቋል። ሁሉም fruit ኦቹ በደንብ ይዘውሉታል። ምንድን ነው የሚያደርጉበት?
ማዳበሪያ መጀመሪያ አካባቢ አድርጌበት ነበር። ከዛ በኋላ አላደረግኩበትም፣ ግን ይቆፈራል ሁል ጊዜ ማለት ነው።
ክትትል ያደርጉበታል።
እዚህ አካባቢ ደግሞ ልብስ ማጠቢያ ነው። ሰራተኞች እዚህ በሚሰሩበት ጊዜ ኃይለኛ ፀሐይ አንዳንድ ጊዜ ይሆናል። ለእነሱም እንግዲህ በማሰብም ሀረጉ አሁን ውጭ የተተከለው ወደ ላይ የሚሄደውን አጥፌው ወደ ውስጥ ማለት ነው።
ሀረጉ እንደዚህ ተደረገላቸው።
ይሄ በቃ መከላከያ ፀሐይ እንዲከላከልላቸው ተደርጓል ማለት ነው።
እዚህ washing machine ማጠቢያ ቦታ ላይ።
አሁን ይሄ ከውጭ የሚመጣው ወደዚህ እየመጣ ሙሉውን ሲሸፍነው በጣም ደስ የሚል ነገር ይሆናል።
ጥላ ይሆናል። አይ አሁን ራሱ ያው ከልሎታል። ግማሹን እኮ በደንብ አድርጎ ከልሎታል። አዎ። ትንሽ ነው የቀረው።
እና እዚያ Already አሁን ፀሐይም ብዙ አያጠቃቸውም እና በጣም እንትን ይላል። ሙሉ በሙሉ የገጠመ እንግዲህ arch ይሄ ነው። በዛም በኩል ማንሳት ይቻላል። በዚህ እንግዲህ እንትን እያልን ነው የምንወጣው ማለት ነው ኢንሻአላህ።
እዛች አካባቢ ሙዝ ምናምን አይቻለሁ።
ሙዙ ጥሩ የሀረር ሙዝም አይደለም። ሙዙ ትንሽ ለየት ይላል። ብዙ በልተንበታል። ወደ 20 ዓመት በላይ ይሆነዋል። አርጅቷል አሁን።
ማሻአላህ።
ቢሆንም ትንሽ ትንሽ ነገር አለው።
ለስንት ምን ያህል ጊዜ ሆኖታል እዚህ መኖር ከጀመሩ ሀጂ?
ወደ 36 ዓመት።
እዚህ ግቢ ውስጥ ማለት ነው።
ግቢ ውስጥ ማለት ነው። በነፃ ነው ደርግ የሰጠን።
ማሻአላህ። Okay።
እንግዲህ አንድ በደርግ ጊዜ የተጠቀምነው ይሄ ነው ሆነ ነው።
Okay። ስለዚህ ይሄ ሙዝ ነው አሁን።
ይሄ ሙዝ ነው እና ሙዙ እንግዲህ በልተንበታል። ጥሩ ነው። ሌላ ደግሞ እዚህ ሁሉም ነገር አለን ለማለት ነው። እንግዲህ ቡና ነው ይሄ።
የሚገርም ነው። ቡናም አለ።
ቡናው እያፈራ ነው አይደለም? አሁን
እንዲህ ያው ይታየኛል። እዚህ ጋር ቡና ይታየኛል። ውድና የተከበራችሁ ተመልካቾቻችን እንደው እኔ እንጃ ሀጅ ጋዛሊ በጣም እያስቀኑኝ ነው።
ቡና ነው። አቮካዶ ነው እንግዲህ ወደ 30 ዓመት ይሆነዋል። ይሄ በጣም ትልቅ ነው።
እያፈራ ነው። ይሄ አቮካዶ እዚህ ጋር አለ።
እንግዲህ አጥር ላይ ስለሆነ ግማሹ ወደኛ ይወድቃል፣ ግማሹ ወደ ጎረቤት ነው።
የሰው ግቢ ነው።
ወደ እነሱ የወደቀውን መልሳችሁ ስጡን የሚባል ነገር የለም።
Next door። አላህ ረዝቋቸዋል ብሉት ነው።
እና ዘንድሮ ረመዳን ላይ ብዙ እንትን አላልንም። አምና ረመዳን ወሩን በሙሉ አቮካዶ ገዝተን አናውቅም።
ማሻአላህ። ይኸው አሁንም ይታየኛል እኮ አፍርቷል።
ጭማቂ እየሰራን ኢፍጣር ጊዜ፣ መግሪብ ጊዜ በቃ ሁሉም ጠጥቶ ምን ብሎ ጠግቦ።
የሚጠቀሙት ከዚህ ነው። ምን ያህል አመት ፈጀ? አሁን ይሄ አቮካዶ በደንብ አፍርቷል፣ ትልቅ ዛፍ ሆኗል። እኔ አይቼ አላውቅም አቮካዶ በህይወቴ እንደዚህ
ወደ 25 30 ዓመት ሆኗል።
ሆኖታል። እና በየአመቱ ያፈራል ማለት ነው።
ያፈራል። እንግዲህ በብዛት የሚያፈራበትና እንትን አለ። ያለፈው አንድ ወር እንደ ስራ ሆን ብዬ ያዝኩት ምንድን ነው? እንደዚህ ረጅም ወደ ላይ የወጣው እንዲህ ተኝቶ ነበረ፣ አዘን ብሎ ነበር። ይህንን ወደ ላይ ቀና እንድል የማድረግ እንግዲህ ውስጥ ስትገቡ ታያላችሁ የሰራሁትን ስራ። በዚህም በኩል እንደዛው ነው። ተመልከች እዚህ።
ይሄ ነገር ምንድን ነው ግን? አበባ ነው? የአበባ እንትን ነው? ምንድን ነው እሱ ዛፉ ራሱ?
ዛፉ ቅድም ያሳየሁሽ ነገር ነው እኮ፣ ይሄ ዙሪያውን የተተከለው ዝም ብለሽ የለቀቅሽ እንደሆነ ወደ ላይ ይሄዳል።
ዝም እንደ ዛፍ ያድጋል ወደ ላይ።
አዎ፣ እንደ ላይ ያድጋል። እንግዲህ shape ማውጣት እና ቅርጽ አውጥተሽ እንደፈለግሽ ማድረግ ያንቺ ስራ ነው ማለት ነው። አሁን ይህንን በዚህ አይነት ነው ያሳየ። እዚህ ቱቦ አለ፣ እዛም ቱቦ አለ። ቱቦ ላይ የተተከለው የዚሁ አይነት ነው። ውስጥ እዚህም እዛም ተተክሏል። አሁን እዚህ የተተከለውን እንግዲህ ዝም ብዬ ብለቀው እንደፈለገ ይሆናል። ግን እኔ በምፈልገው ቅርጽ ነው እንግዲህ እነዚህ ሶስት ደረጃ ሰጥቼ እየቆረጥኩ ምን እያልኩ
አሃ okay፣ shape አደረጉት ማለት ነው። በመሀል በመሀል።
አሁን እዚህ ቆመሽ በሩ ላይ እንደዚህ ስትየው ለበሩም ሆነ ለቤቱም ጌጥ ነው ማለት ነው።
በጣም አሪፍ ነው። ስለዚህ ይሄኛውን እርስዎ ሁሌ ዲዛይን ያደርጉለታል ማለት ነው።
በቃ ዲዛይን ቅጠላ ቅጠሉ ሲበዛ ቅጠሉን መቁረጥ፣ ማስተካከል፣ ልክ ጸጉር ሲያድግ እንደሚቆረጥ ማለት ነው።
በጣም አሪፍ።
እስከ ዳር ድረስ ሰሞኑን የተሰራ እንትን ነው። አሁን ሸንበቆ እዚህ ላይ ይታይሻል።
አዎ።
ለምንድን ነው ይሄ ሸንበቆ የተደረገው? ሁሉም እኩል አይሄድልሽም።
ይንጋደዳል።
አዎ፣ ቀጥ እንድል መታሰር አለበት።
ቀጥ እንዲል።
እንግዲህ ስራ ይፈልጋል። ሌላ እንግዲህ ይህንን ከቆረጥሽው ሌላም ከተማ ውስጥ የምታዩ የዚሁ አይነት ብቻ ይሆናል ማለት ነው። ይህንን ዝም ብዬ ቢለቀው የዚህ አይነት shape አደርገዋለሁ ማለት ነው፣ በፈለጉት አይነት።
ያድጋል፣ ራሱን ከፍ ያደርጋል ማለት ነው።
አሁን እንግዲህ አላህ እንግዲህ ፈቃዱ ከሆነ የሚያድግልን ከሆነ የዛፉን አይነት አናውቀውም።
ኢንሻአላህ።
አላማችን ምንድን ነው? ይሄ እንደዚህ አደገ አይደለም፣ በዚህም በኩል አደገ አይደለም። ሁለቱ አንድ ላይ እንደዚህ ገጥሞ ቅድም እንዳያችሁት arc ሆኖ ከስሩ
ከዚራ ሊሆን ነው፣ የድሬው ከዚራ ልታደርጉት ነው ማለት ነው።
በቃ በስሩ እንደዚህ የሚታለፍ ነው።
ማሻአላህ ደስ ይላል። እውነት እኔ ስለ እውነት ቃላት ያጥረኛል።
ከዛ ጀምሮ እስከዚህ ድረስ እንደዚህ ከገጠመ እና ከስሩ ሲታይፊ በቃ ሌላ ነገር ነው ስሜት የሚፈጥርብሽ ማለት ነው።
ምን የመሰለ ፓርክ ወጣው ማለት ነው የሀጂ ጋዛሊ ቤት። Okay።
እዚህም ያው እንዳያችሁት እዛ መግቢያ ተሰርቶለታል አይደለም?
አዎ አለው። በዛም መግቢያ አለው፣ በዚህም መግቢያ አለው።
በዚህም በዛ እንደዚህ ማለት የዛ እንደዚህ የገጠመ ነገር የለም ከላይ። ከዛኛው ለየት እዛ ውስጥ ያየሽውን አይነት ፐርሊን ከዚህ ጀምሮ እዛ ድረስ ያው አለ እና ውስጥ አላህ የምለውን እንደሞከርኩት እዚህም እንደዚሁ ያው አሊፍ ላም ላም ሀ እዚህ አለ ማለት አይደለም።
አሃ okay። ይሄን እዚህ ጋርም ላይ እየጻፉ ነው።
አሁን በዚህ ክረምት የተጀመረ ነው።
ማሻአላህ ከግቢ ውጭ
Next year እንግዲህ በደንብ
Shape ኡን ይይዛል። አላህ የሚለውን ጽሁፍ ያወጣዋል።
አዎ፣ እና እንደዚህ ያድጋል።
ኢንሻአላህ።
እና አሁን እዛ ወደ ውስጥ እንግዲህ ዘንበል ብሎ ቀጥ እንዲል ያለ ስራ ምንም ነገር ሊሆን አይችልም። እና ወደዚህ ለመመለስ ድንጋይ ይታይሻል እዚህ ስር?
አዎ፣ ጥቁር ድንጋይ አያለሁ። አዎ።
ትልቅ ድንጋይ።
አዎ ይታየኛል።
ኩረንቲ ገመድ ይታይሻል?
አዎ።
አሁን ያንን በኩረንቲ ገመድ ድንጋይን አስሬ የድንጋዩ ክብደትን መሬት ሳይደርስ ማለት ነው አስሬው ይለቀዋለሁ። ክብደቱ ወደዛ ያዘነበለውን ወደዚህ ይመልሰዋል።
Shape ያደርገዋል፣ የሚገርም ነው።
እንደዚህ እያሰርኩ እንደዚህ አድርጌ ነው የመለስኩት እንጂ በምንም አይነት ቀጥ ሊልልኝ አይችልም ነበር።
አይቆምም ነበር። አዎ እኮ እኔ እኮ ገርሞኛል። ይሄ እንትኑ ራሱ እንደ አበባ ነው ብዙ ግቢ ውስጥ የማየውና
እና ይሄ ነው ኢንሻአላህ እንግዲህ።
ባቄላም አለ ሀጂ እዚህ ጋር ባቄላ።
ባቄላ እንግዲህ ባቄላና ከስርም አፍርቷል እኮ ባቄላው የደረሰ አይመስለኝም እንጂ።
አፍርቷል በደንብ ብዙ ባቄላዎች።
ሱፍም አለ ከስሩ።
አዎ አይደለ?
አዎ ሱፍ አለ። የሱፍ እንግዲህ ሁለት አይነት ነው። በጣም እንደዚህ ረዘም ብሎ ከፀሐይ ጋር የሚዞር አለ።
የአበባ የሚያወጣው okay።
ወደ ምስራቅ ወደ ምዕራብ እንደዚህ ጋሻ የሚመስል ነው። ዙሪያውን ቢጫ የሆነ አበባዎች አሉት። ያ ድሮ የምናውቀው ነው። ሌላ አይነት ደግሞ ቁመቱ ይህን ያክል ሆኖ በቃ 1-2 ሜትር ቢደርስ ነው። ግን ብዙ ትንሽ አበባዎች ይኖራላችሁ። አበባው ጫፍ ላይ እንግዲህ ፍሬ ያፈራል እና እሱ ደግሞ ለየት ያለ እንትን ነው፣ ሾህ ይበዛዋል። እና ለማንኛውም እንግዲህ ይህንን ሱፉንም ባቄላውንም ሶፊያ ነች እንትን ያለችው።
በጣም ጥሩ ነው። ማሻአላህ አላህ ይጨምርሎት፣ አላህ ይጠብቆት።
እና ሌላ እንግዲህ እዛ የወተት እንትኖች ፕላስቲኮችን ታያለሽ።
አዎ።
ችግኝ የማፈላበት እንትን ናቸው ማለት ነው።
አሁንም አለ ችግኝ ፈልቶባቸዋል።
አዎ። እና ውስጥ ቦታ ካለሽ ግቢ አንድ ሁለት ነገር እሰጥሻለሁ ውስጥ።
እሺ አለኝ ቦታ ደስ ይለኛል፣ ደስ ይለኛል። ሀጂ አላህ ይስጥልኝ።
እና ይሄ ነው። እንግዲህ መታችሁ ስላያችሁ ስለጎበኛችሁን ስላከበራችሁን እንወዳችኋለን፣ እናከብራችኋለን።
እኛም እንወዶታለን፣ እኛም እናከብሮታለን።
Thank you very much.
እጅግ በጣም ነው የምናመሰግነው። ወላሂ በእርሶ እድሜ እንግዲህ
ለዚህ ምክንያት የሆነ ሁሉ
ማሻአላህ ጊዜዎትን በዚህ ነው የሚያሳልፉት እርሶ።
ጀዛኩሙላሁ
ደስ ይላል። ይሄ በጣም እንትን ነው ማለት fresh ያደርጋል፣ brain ን አይምሮን fresh ያደርጋል እና ጥሩ ምርጫ ነው ለእርሶ እና በጣም ነው ደስ ያለኝ። ውድና የተከበራችሁ ተመልካቾቻችን ከሀጂ ጋዛሊ ጋር የነበረን ፕሮግራም እንግዲህ አሁን እንዳያችሁት ነው። እንግዲህ ያላየነው አትክልት፣ ያላየነው fruit፣ ያላየነው የአበባ አይነት የለም እና በዚህ እድሜያቸው ይሄን ነገር ሰርተዋል። እንደው በየቤታችሁ ያላችሁ እንደዚህ ቦታ ያላችሁ ሰዎች ይሄን ነገር ተሞክሮውን ከሳቸው ውሰዱ ለማለት ነው። አንድም እኛ ወደዚህ የዘለቅነው።